በአዲስ አበባ የኤግዚቢሽን ማዕከልና የገበያ ልማት ድርጅት አዘጋጅነት የትንሳኤ ኤግዚቢሽንና ባዛር በኤግዚቢሽን ማዕከል መካሄድ ጀምሯል። በዚህ ባዛር የኢንዱስትሪና የግብርና ምርቶችን ጨምሮ የተለያዩ ምርትና አገልግሎቶች ይቀርባሉ። በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ ምክትል ስራ አስኪያጅ ወይንሸት ዘሪሁን ባዛሩ መከፈቱ ለከተማዋ ነዋሪዎች ምርቶችን በአንድ ቦታ በቀላሉ ለማግኘት እንደሚያግዝ ገልጸዋል።
ይህ ባዛር ሲከፈት አጠቃላይ በከተማችን ውስጥ የሚኖሩ የሸማች ህብረተሰብ በቅርበት ወይም center በሆነው በኤግዚቢሽን ማዕከል በመምጣት ገበያን ሁሉንም የሚፈልጉትን material በአንድ ስፍራ ላይ የሚያገኙበት ስርዓት እንዲመቻች ስላደረጋችሁ፣ ተመጣጣኝ የሆነ ገበያ ስርዓት ተፈጥሮላቸው ህብረተሰቡ የሚፈልገውን ገበያ ሊያገኝ የሚችልበትን ስርዓት የሚፈጥር በመሆኑ በከተማ አስተዳደር ስም በድጋሚ ላመሰግናችሁ እወዳለሁ።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሽንቁጤ በአምራቹና ሸማቹ የገበያ ትስስር ለመፍጠርና በተመጣጣኝ ዋጋ ምርቶችን ለማግኘት ባዛሩ ያግዛል ብለዋል።
የተበሳጠረ የምርትና አገልግሎት አቅርቦት በአንድ በተወሰነ ቦታና መድረክ እንዲኖር፣ የሸማቹ ምቾት እንዲጠበቅ፣ የሚወጣውም ጊዜ እንዲያጥር ኤግዚቢሽኖችና ባዛሮች የሚጫወቱት ሚናና ድርሻ የአንበሳውን ያህል ነው ብለን እናምናለን። ይህ ታላቅ የከተማችን ባዛር ከሰፊው ሕዝብና ሸማች ጋራ የገበያ ትስስር የሚፈጠርበት፣ የወቅቱም ቴክኖሎጂ የት እንደደረሰ የምንማርበት መድረክ ይሆናል የሚል ጽኑ እምነት አለኝ።
የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ስራ አስፈጻሚ ጥላሁን ታደሰ ባዛሩን እስከ 1 ሚሊዮን ሰዎች ይጎበኙታል ተብሎ እንደሚጠበቅ ገልጸዋል።
ባዛሩ ላይ 500 ተሳታፊዎች ምርትና አገልግሎታቸውን ያቀርባሉ ተብሎ የሚጠበቅ ሲሆን ከ500 ሺህ እስከ 1 ሚሊዮን ሕዝብ ይጎበኛል ተብሎ ይጠበቃል። የኤግዚቢሽኑ በተለያዩ ሀገራት ተሳታፊዎቹን ምርቶቻቸውን በማቅረብ ዝግጅታቸውን አጠናቀዋል።
በባዛሩ ላይ የተሳተፉ የተለያዩ ተሳታፊዎችም ምርቶቻቸውን ለተጠቃሚ በቀላሉ ተደራሽ ለማድረግ ኤግዚቢሽኑ እንደሚያግዛቸው ጠቅሰዋል።
ነጋዴውና ሸማቹን ያገናኛል። ነጋዴውና አቅራቢውን ያገናኛል። በሁሉም የሀገሪቱ ክፍል በኤግዚቢሽን ማዕከል መስተዋወቁ ትልቅ ፋይዳ አለው።
ለ customer በተገቢ ሁኔታ customer ተጠቃሚ እንዲሆን፣ እዚህ ጋር ተመጣጣኝ ዋጋ ነው ያለው። በተመጣጣኝ ዋጋ ገዝተው ተጠቃሚ እንዲሆኑ ዋናው ማለት ነው።
ለ22 ቀናት የሚቆየው ይህ ኤግዚቢሽንና ባዛር ለከተማዋ ንግድና ቱሪዝም ዘርፍም የበኩሉን ሚና ያበረክታል ተብሎ ይጠበቃል።